ዋና ዋና ዜና። ባለፈው ሰኞ በቅማንት ነጻነት ሰራዊት ላይ ጥቃት ሰንዝሮ ክፉኛ የተመታው የአማራ ክልል ታጣቂ ሌላ ዕድል ለመሞከር ጥረት እያደረገ መሆኑ ተሰማ። በትግራይ ሕዝብ ላይ የሚካሄደው የአፈና ጦርነት ዛሬም በሁሉም ግንባሮች ተጠናክሮ መቀጠሉ ተነገረ። ዋልታና ፋና የሚባሉ የአብይ አህመድ ተከፋይ ሚዲያዎች በቅማንት ሕዝብ ላይ የሐሰት ዘገባ አቀረቡ። ለ17ኛ ጊዜ የሚከበረውን የኢትዮጵያ ብሔሮች ቀን ህብረ ብሔራዊ አንድነት ለዘላቂ ሰላም በሚል መሪ ቃል እንደሚከበር የፌዴሬሽን ምክር ቤት ገለጸ። በምስራቅ አፍሪካ በየ36 ሰከንዱ አንድ ሰው በረሃብ ይሞታል ተባለም። ሰላም ጤና ይስጥልን ውድ አድማጮቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ባለፈው ሰኞ በቅማንት ነጻነት ሰራዊት ላይ ጥቃት ሰንዝሮ ክፉኛ የተመታው የአማራ ክልል ታጣቂ ሌላ ዕድል ለመሞከር ጥረት እያደረገ መሆኑ ተሰማም። ከመተማ ወረዳ የደረሰን መረጃ እንደሚያሳየው ባለፈው ሰኞ መስከረም 30 ቀን 2015 ዓ.ም የህወሓት ተላላኪ ከሆነው የቅማንት ታጣቂ ጋር ባደረግነው ውጊያ ብዙ ሰራዊታችን ስላጣን አስከሬን ማንሳት አለብን በሚል ሰበብ የባለሀብቶችን ትራክተር ጭምር ለትራንስፖርት እየሰበሰቡ መሆኑ ታውቋል። በቅማንት ነጻነት ሰራዊት ላይ ጥቃት ለመፈጸም ከትላንት ጀምሮ ከፍተኛ ዝግጅት እያደረጉ መሆኑን የተናገረው አንድ የውስጥ የመረጃ ምንጫችን ከዚህ በፊት በተለያዩ ጦር ግንባሮች ቆስለው ሸዲ ሆስፒታል በመታከም ላይ የነበሩ የመከላከያ አባላትን ጨምሮ ከ20 ሺህ በላይ የሚሆን ልዩ ኃይል ፋኖና የቀበሌ ሚሊሻ በግዳጅ አጠራቅሟል ብሏል። በዚህ ጦርነት የመተማን ቅማንት አርሶ አደሮች በኃይል ለማሳተፍና ህዝቡን ለመጨፍጨፍ እቅድ እንዳላቸውም ተደርሶበታል። የቅማንት ነጻነት ሰራዊት በበኩሉ የአማራ መንግስት የፈለገውን አይነት በፈለገው ግንባር የትኛውንም ጥቃት ይሰንዝር እንዳመጣጡ ለማስተናገድ ዝግጁ ነው እያለ ይገኛል። የነጻነት ሰራዊቱ አክሎም ከዚህ በፊት የተለያዩ የማጥቃት ሙከራዎች ተደርገውብኝ የሰጠዋቸውን ምላሽ ራሳቸው ያውቃሉ ያለ ሲሆን የመንግስት ታጣቂ ንጹሐንን ኢላማ ከማድረግና ከመጨፍጨፍ ተቆጥቦ በረሃ ወርደን ከታጠቅነው ጋር በፈለገው መንገድ መዋጋት ይችላል ብለዋል። በትግራይ ህዝብ ላይ የሚካሄደው የአፈና ጦርነት ዛሬም በሁሉም ግንባሮች ተጠናክሮ መቀጠሉ ተነገረም። የብልጽግና መንግስት ባለፈው ነሐሴ ወር መጨረሻና መስከረም መጀመሪያ በደቡብ በሰቆጣ በአዲ አርቃይና በደደቢት ግንባሮች ባካሄዳቸው ውጊያዎች ክፉኛ ተሸንፎ የተረፈውን ሰራዊቱን ወደ ኤርትራ በማስገባት ከሻቢያ ጦር ጋር አቀናጅቶ እንዲዋጋ በማድረግ በሌሎች ግንባሮች የረባ ውጊያ ሳያደርግ ከሰነበተ በኋላ ሰሞኑን በሁሉም ግንባሮች በሚባል ደረጃ ሙከራዎችን እያደረገ መሆኑን ከየግንባራቱ የሚወጡ መረጃዎች ጠቁመዋል። የብልጽግና መንግስት ከተለያዩ የሀገሪቱ አካባቢዎች አታሎና አፍኖ ወደ ማሰልጠኛዎች ያስገባቸውን ወጣቶች ከ2 ሳምንት ባልዘለለ የለብለብ ስልጠና ወታደር ካስመሰላቸው በኋላ በየግንባራቱ በገፍ በማስገባት እየማገዳቸው መሆኑ ታውቋል። በወልዲያና በአዲ አርቃይ ግንባሮች አዲስ ሰልጣኞችን አምጥቶ ውጊያ ውስጥ በማስገባት የሚሸሹትን ከኋላ የሚገድል ስኳድ በመመደብ በግድ እንዲዋጉ እያደረገ መሆኑን ወታደራዊ ምንጮች አመላክተዋል። በእነዚህ እንደገና ውጊያ ባገረሸባቸው ግንባሮች የብልጽግና ሰራዊት በሰው ማዕበል ሰብሮ ለማለፍ ቢጥርም እስካሁን የተገኘ ምንም አይነት ድል የለም ተብሏል። የሻቢያና የብልጽግና መንግስታት ካላሸነፍን ሞታችንን እንመርጣለን የሚሉት የአዲያቦ ግንባርም ቢሆን ከሰውና ከጦር መሳሪያ ውድመት በስተቀር ያስመዘገቡበት ድል ሳይኖር ቀጥሏል። በትላንትናው ዕለት የትግራይ ማዕከላዊ ኮማንድ አባል የሆኑት የትግራይ መንግስት ቃል አቀባይ አቶ ጌታቸው ረዳ በሰጡት መግለጫ ወራሪዎች የትግራይን ሕዝብ ከምድረ ገጽ ለማጥፋት የቻሉትን ሁሉ እያደረጉ ቢሆንም እንዳሰቡት ሊሆንላቸው እንዳልቻለና ለወደፊትም እንደማይሳካላቸው ገልጸዋል። በሌላ በኩል የሻቢያውና ብልጽግናው ጥምር ኃይል በአዲኋላ በኩል ራማንና በዛላምበሳ በኩል አዲግራትን በከባድ መሳሪያ እያወደሟቸው መሆኑ ታውቋል። በተያያዘ ዜና ትግራይን ደምስሰው መሪዎቿንና ሕዝቦቿን በአሰቃቂ ሁኔታ ሲገድሉና ሲያሰቃዩ የሚያልሙ የሻቢያና የብልጽግና ጭፍን ደጋፊዎች በየማህበራዊ ሚዲያው ሽሬን ተቆጣጠር ነው፣ ደብረ ጽዮን ተያዘ፣ ወዘተ የሚሉ የህልም ዓለም ድሎችን እያሰራጩ ቀቢጸ ተስፋቸውን እያረኩ መሆናቸው አስተዛዛቢ ነው ተብሏል። ዋልታና ፋና የሚባሉ የአብይ አህመድ ተከፋይ ሚዲያዎች በቅማንት ህዝብ ላይ የሐሰት ዘገባ አቀረቡ። በዛሬው ዕለት የመተማ ወረዳ ኮሚኒኬሽን የወረዳው ሚሊሻ ጽሕፈት ቤት ኃላፊ አቶ ሰጠኝ አሰፋን ጠቅሶ በወረዳው ጉባይ ቀበሌ ጓዲያ ውለውና ታምራት አየልኝ የተባሉ ጸረ ሰላም ኃይሎች በከተሞችና በተለያዩ አካባቢዎች ሽብር ለመፍጠር ሲንቀሳቀሱ በጸጥታ ኃይሉ 40 F1 ቦምብ ከነፊውዙ በቁጥጥር ስር መዋሉን ቢዘግብም፣ ዋልታና ፋና የተባሉ መርህ የለሽ ሚዲያዎች በመተማ ወረዳ ጉባኤ ቀበሌ የቅማንት ኮሚቴ ከአሸባሪው ህወሓት ጋር በመሆን ለሽብር ተግባር ሊያውሉት የነበር 40 F1 ቦምብ ከሁለት ተጠርጣሪዎች ጋር መያዙ ተገለጸ በማለት ገልብጠው ዘግበውታል። ጉዳዩን አስመልክቶ አስተያየት እንዲሰጡን ያነጋገርናቸው የቅማንት ነጻነት ታጋዮች ፋና፣ ዋልታና የመተማ ወረዳ ኮሚኒኬሽን በተመሳሳይ ሰዓት በአንድ ጉዳይ መረጃ ለቀው እንዴት ሊለያይ ይችላል በማለት የዋልታንና የፋናን የሐሰት መረጃ አጋልጠዋል። የዋልታና የፋና ቅጥፈት ጎልቶ የሚታየው ቦምቡን አሸባሪው የቅማንት ኮሚቴ ከህወሓት ጋር በመሆን በተለያዩ ተቋማትና ሰዎች በብዛት በሚሰበሰቡበት አካባቢ በማፈንዳት በሰውና ንብረት ላይ ከፍተኛ ጉዳት ለማድረስ አስበው እንደነበር በምርመራ ማረጋገጣቸውን የወረዳው ፖሊስ የታክቲክ ምርመራ ክፍል ኃላፊው ረዳት ኢንስፔክተር ቸኮል ወርቄ አረጋግጠዋል በማለት የዘገቡት ቅጥፈታቸውን የበለጠ ያጎለዋል ሲሉ የነጻነት ታጋዮች ገልጸዋል። የወረዳው የዞኑና የክልሉ ኮሚኒኬሽን በተመሳሳይ በህገወጥ ግለሰቦች እጅ 40 F1 ቦምብ ተያዘ ብለው መዘገባቸው እየታወቀ ዋልታና ፋና የተባሉ ሚዲያዎች ከቅማንት ኮሚቴና ህወሓት ጋር ለማስተሳሰር ያደረጉት የሐሰት ውንጀላ ጭራሽ ከአንድ ሚዲያ የማይጠበቅ የስነ ምግባር ብልሹነት ነው ሲሉ የመተማ ቀበሌ አንዳንድ ቅማንቶች ለጃኖ ቅማንት ሚዲያ ተናግረዋል። የተያዘው የእጅ ቦምብ በትክክልም ከተባለው ቦታ ተይዞ ከሆነም ከተያዘበት ቦታ የምስልና የድምፅ ማስረጃ መቅረብ ነበረበት የሚሉ ወገኖች ድርጊቱ ሰሞኑን በመተማ ጠረፋማ አካባቢ ከቅማንት ነጻነት ሰራዊት ጋር በተፈጠረው ግጭት የቅማንትን ሕዝብ መከራ ለማቀጣጠል የታቀደ እንደሆነ የነጻነት ሰራዊት አባላት ይናገራሉ። ከዚህ በተጨማሪ በአካባቢው ህገወጥ መሳሪያዎችን የሚነግዱ ግለሰቦች መኖራቸው እየታወቀ ባልቀረበ መረጃ የቅማንት ኮሚቴ ለሽብር ተግባር ሊጠቀምባቸው ነበር ብሎ ሚዲያ ላይ የሐሰት መረጃ መልቀቅ ፋናና ዋልታ ምን ያክል ለህዝብ እንደማይጨነቁ የሚያሳይ ነው ያሉን ደግሞ በቀበሌው የሚገኙ አንድ የመንግስት ሰራተኛ ናቸው። ለ17ኛ ጊዜ የሚከበረውን የኢትዮጵያ ብሔሮች ቀን ህብረ ብሔራዊ አንድነት ለዘላቂ ሰላም በሚል መሪ ቃል እንደሚከበር የፌዴሬሽን ምክር ቤት ገለጸ። ህብረ ብሔራዊ አንድነት ለዘላቂ ሰላም በሚል መሪ ቃል ይከበራል ሲል የተናገረው የፌዴሬሽን ምክር ቤት አፈ ጉባኤው አቶ አገኘሁ ተሻገር የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን መከበር አንድነትና አብሮ የመኖር እሴትን ለማጠናከር ጉልህ ሚና ይኖረዋል ማለቱ ደግሞ አሁን ሀገሪቱ ካለችበት ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና ባህላዊ እሴቶች አንጻር ሲታይ በብዙዎች ዘንድ ግርምትን ፈጥሯል። ቅማንትን በመጨፍጨፍና በማስጨፍጨፍ እንዲሁም የትግራይን ህዝብ እንደ ህዝብ በጠላትነት በመፈረጅ የሚታወቀው የቀድሞው የአማራ ክልል ፕሬዝዳንትና የአሁኑ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ስለ ኢትዮጵያውያን ብሔሮች በምን ሞራሉ ነው አፉን ሞልቶ የሚናገረው የሚሉት አንዳንድ ፖለቲከኞች በተለይም ስለ ህብረ ብሔራዊ አንድነት፣ የሀገር ሉዓላዊነት፣ የህዝቦች አንድነትና አብሮ የመኖር እሴት በጭራሽ በእሱ አንደበት ሊነገሩ የማይገቡ ቃላት ናቸው ሲሉ ተችተዋል። አቶ አገኘሁ ከዚህ በፊት ህገ መንግስቱ አማራን አይወክልም በማለት ሲናገር ነበር የሚሉት እነዚህ ፖለቲከኞች ለውጡን ተከትሎ ውስጥ ለውስጥ ሲያራምደው ከነበረው የብሔር ጥላቻና ከአማራ ርስት አስመላሽ ኮሚቴ ጋር በነበረው ቅርርብ እንዲሁም በኢህአዴግ ዘመን ሲያንጸባርቃቸው የነበሩ የተላላኪነት ተግባራትን በዘመነ ብልጽግና ሺ ጊዜ አባዝቶ ስለደገማቸው ነው ብለዋል። በጥላቻ ታውረው በአንዱ ብሔር ላይ በመዝመት ሀገሪቱን የእርስ በርስ ጦርነት ውስጥ ያስገቧትና ዜጎቿ በረሃብና ጦርነት እንዲያልቁ ያደረጉት የብልጽግና ባለስልጣናት ወደ ስልጣን ከመጡበት ማግስት ጀምሮ ህገ መንግስቱ የአንድ ቡድን የግል ስሜት ነው ሲሉና በተለይም አብዛኛውን የአማራ ህዝብ ከጎናቸው አሰልፈው የቀደመ ርስትህን እናስመልስላለን በሚል ሽንገላ የስልጣን መሸጋገሪያ ካደረጉት በኋላ አሁን ላይ በብዙ ኢትዮጵያውያን ብሔሮች እንዲጠላ አድርገው በተገኘበት ሁሉ እንዲጨፈጨፍ አድርገውታል። ኢትዮጵያ ለገባችበት ሁሉን አቀፍ ቀውስ ተጠያቂው ከ4 ዓመት በፊት ተፈጠረ በተባለው ለውጥ ወደ ስልጣን የመጣው ኃይል ሲሆን በተለይም በትግራይ ክልል ለተቀሰቀሰው ጦርነት አገኘሁ ተሻገርን ጨምሮ የብአዴን ብልጽግና ባለስልጣናት የአንበሳውን ድርሻ እንደሚወስዱ ይታመናል። በምስራቅ አፍሪካ በየ36 ሰከንዱ አንድ ሰው በረሃብ ይሞታል ተባለም። ኦክስፋም ዛሬ ባወጣው ማስጠንቀቂያ ከዛሬ ጀምሮ እስከ ዓመቱ መገባደጃ ድርቅ ክፉኛ በጎዳው የምስራቅ አፍሪካ በየ36 ሰከንዱ አንድ ሰው በረሃብ እንደሚሞት አሳውቋል። ድርጅቱ አክሎም በሶማሊያ፣ በኢትዮጵያና በኬንያ እጅግ በጣም ተባብሷል ሲል ማስጠንቀቂያ ሰጥቷል። ችግሩን ለማቃለል ዓለም አቀፉ ማህበረሰብ ተገቢውን ትኩረት ባለመስጠቱ በቂ የእርዳታ ድጋፍ እያደረገ አለመሆኑ ችግሩን የከፋ ያደርገዋል ያለው ኦክስፋም እንግሊዝ በዚህ ዓመት ለምስራቅ አፍሪካ የመደበችው 156 ሚሊዮን ፓውንድ የ2017-18ቱን ድርቅ ለመከላከል የወጣውን 861 ሚሊዮን ፓውንድ 18% ብቻ እንደሚሆን ገልጿል። ኦክስፋም እንደገለጸው ለሶማሊያ፣ ኢትዮጵያና ኬንያ ድጋፍ የሚውል 3 ቢሊዮን ዶላር ያስፈልገኛል ሲል የተባበሩት መንግስታት ጠይቋል። በኢትዮጵያ ያለው ከባድ ረሃብና ድርቅ በትግራዩ ጦርነት ምክንያት ትኩረት በመነፈጉ ድምፅ አልባ በሆነ መንገድ አያሌ ዜጎች በምስራቅ ኢትዮጵያ በተለይም በሶማሌና ኦሮሚያ ክልል እየረገፉ መሆናቸው ይታወቃል። ለእነዚህ ዜጎች ተገቢው እርዳታ እንዳይደርስላቸው ደግሞ የሀገሪቱ ጠቅላይ ሚኒስትር እርዳታ አያስፈልገንም፣ ከዩክሬን የሚጫነው እርዳታ የኢትዮጵያን ገጽታ ለማጠልሸት ነው በማለት አሉታዊ ተጽዕኖ አድርሰዋል። ዓለም አቀፋዊ ሁኔታዎችና በሀገሪቱ ውስጥ የተፈጠረው ፖለቲካዊ ቀውስ ካልተሻሻለ በስተቀር በምስራቅ ኢትዮጵያ ዜጎች ሳይታወቅ ሊያልቁ እንደሚችሉ ግብረሰናይ ድርጅቶች እየገለጹ ይገኛሉ። የብልጽግና መንግስት ስራ አስኪያጆች በቅርቡ ድርቅ ክፉኛ በመታው የሶማሌ ክልል ዋና ከተማ ጅግጅጋ ተሰብስበው ነገር ግን ስለ ድርቁ አንድም ቃል ሳይተነፍሱ ስብሰባውን መጨረሳቸው ታውቋል። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎች እነዚህ ይመስሉ ነበር። መልካም ጊዜ ይሁንላችሁ።